አመሸ እባላለሁ። ከታላቁ የህዳሴ ግድብ ሰራተኛ ነኝ። ያ ማለት አሁን የታላቁ ህዳሴ ግድብ ሰራተኛ እንደመሆኔ መጠን በጣም ደስ ብሎኛል። ማለት ለዚህ የታላቁ የህዳሴ ግድብ ለዚህ ደረጃ ደርሶ እንደዚሁ የመጀመሪያው ተርባይናችን አመንጭቶ ያው ኃይል ይሰጣል ተብሎ ስላለ የዚህም ፕሮግራም ራሱ መሳተፌና ለዚሁ ሰራተኛ እዚሁ ግድብም ሰራተኛ እንደመሆኔ አቅም በጣም ደስ ብሎኛል።
ቅድስት አበበ እባላለሁ። እኔ 11 ዓመት ሆኖኛል እዚህ ፕሮጀክት ላይ ስራ ከጅምሩ ጀምሮ ማለት ይችላል። ከዋናው መንገድ bridge ሲሰራ ጀምሮ እዚህ ነበርኩኝ እና አሁን ላይ በጣም በጣም እጅግ በጣም ትልቅ ደስታ ነው የተሰማኝ። እጅግ በጣም ከምነግርህ በላይ በአጠቃላይ በህይወቴ ላይ ለመጀመሪያ ጊዜ የተደሰትኩባቸው ቀናት ነው ብዬ መናገር እችላለሁ።
አምላኩ ዳኘው እባላለሁ። እዚህ ህዳሴው ግድብ ከመጀመሪያ ጀምሬ ነው የምሰራው እና እጅግ የሆነ ኃይል በማመንጨቱ እጅግ በጣም ደስ ብሎናል። እስከ መጀመሪያው ጀምሮ እስካሁን ድረስ ስንለፋ የነበረውም ለዚህ ነው። ሰራተኛው ባደረገው ተጋድሎ ያው ፍሬያችን አይተናል።
እኔ በቃሉ ገዜ እባላለሁኝ። እኔ በጣም ደስ ብሎኛል። በጣም ካቅም በላይ በጣም በጣም ይሄ ስራ መጀመሩን ሰራተኛውም በትጉ ነው በጣም እየሰራ ያለው፣ ተግቶ ነው የሚሰራው። በጣም የሌለ የሌለ ያለ የሚለውን ጉልበቱን ነው እየሰራ ያለው ህዝብ።
ያው የታላቁ ህዳሴ ግድብ ለዚህ የደረሰው በጀግኖች ልጆች፣ በኢትዮጵያውያን ጀግኖች ልጆች ነው። እነዚህ በእነሱ ታታሪነት ለዚህ በቅቷል። በጣም ደስ የሚልና ደስ የሚል ነው። እንዲሁ እንደምታዩት በጣም ደስ ይላል። ከዚህም በላይ በቃ ማለት ከዚህ በኋላ ያለውንም ነገር ሁሉን አስቀጥለን ከዚህ በላይ ግድቡን የምናካሄደው ነገር ነው የሚሆነው።
የኢትዮጵያ ሕዝብ እንደሚታወቀው እናቶቻችን ሁሉ የመቀነታችን ሁሉ እየፈቱ የገደቡት ግድብ ነው። የኢትዮጵያ ሕዝቦች በሙሉ የገደቡት ግድብ ነው። ይሄ ግድባችን ደግሞ በህብረት ተባብረን እንደገደብነው ሁሉ በህብረት ተባብረን ሀገራችን ካለው ወቅታዊ ሁኔታ ልንታደጋትና ሀገራችን ወደ አንድ እንድትመጣ አንድነት እንዲኖር እናደርግ ይገባናል ብዬ አስባለሁ።
ይሄ ለእኛ ዳግም አድዋ ነው ብዬ ነው የምገልጸው እና እዚህ ቦታ በመስራቴ እጅግ በጣም በጣም ደስተኛ ነኝ። ትልቅ ታሪክ ሰራው ለኢትዮጵያ ሀገሬ ብዬ የማወራበት አንዱ እንትኔ ነውና እጅግ በጣም ደስተኛ ነኝ።
በዚህ 6 ዓመት በምሰራበት ሰዓት የሙቀቱ ጉዳይ አለ። የሙቀቱንም ጉዳይ ያው የምናውቀው ነገር ነው። ሁሉን ተቻችለን ከሙቀቱም አንጻር ሁሉን ችለን ለዚህ አድርሰነዋል እና ሙቀት ባይዞ በቃ አይበግረንም ማለት ይቻላል። ሙቀት ሳይበግረን ለዚህ ሁሉ ነገር ደርሷልና ይሄ በጣም ደስ የሚል ነገር ነው። ማይቻል የለም፣ ሁሉም ይቻላል። ሁሉም ነገር በተባበረ ክንድ አንድነት በአንድነት ከእንትን ካልነው ማለት በአንድ ኃይል በአንድ ሆነን እንትን ካልነው የማይቻል ነገር የለም። ሁሉ ነገር ተችሎ ለዚህ ደርሰናል። እርግጥ እንደሚታሰበው አይቻልም ተብሎ ሊወራ ይችላል፣ ሁሉ ይታሰባል። ግን የማይቻል ነገር የለም። ይኸው ይቻላል፣ አሳይተናል።
ለሀገራችን በጣም ይሄ አለኝታ ነው። በጣም አለ የለም የሚባለው ትልቁ ሀብታችን ይሄ ነው፣ የህዳሴው ግድብ ነው። አሁን ያለውም ትውልድም ሆነ አሁን እዚህ ጋር የሚሰራውም ሆነ በየአካባቢው ያለውም ሆነ ተግቶ መስራት ነው ያለበት። ምክንያቱም ለራሱም ነው ለሚመጣው ትውልድም ነው የህዳሴው ግድብ ማለት ነው።
ይሄ ለእኛ ዳግም አድዋ ነው ብዬ ነው የምገልጸው እና እዚህ ቦታ በመስራቴ እጅግ በጣም በጣም ደስተኛ ነኝ። ትልቅ ታሪክ ሰራው ለኢትዮጵያ ሀገሬ ብዬ የማወራበት አንዱ እንትኔ ነውና እጅግ በጣም ደስተኛ ነኝ።
እንደዚሁ ከዚህ በላይ ከዚህ ከታላቁ ህዳሴ ግድብ በላይ ቀጣይም ህዳሴያችን እንድናበስር መደረግ አለበት። በተለይ ወጣቱ በቃ አንድነታችን እናጠንክር፣ ክፍተት መፍጠር የለብንም። አንድ እንሁን፣ አንድ እንሁን ላለሁኝ።
በአንድነታችን ይህን ግድብ ገንብተን ከብዙ ተጽዕኖ አልፈን ኃይል ለማመንጨት በቅተናል። አሁን ደግሞ ያለው ሁኔታ ከመከፋፈል እርስ በርሳችን ከመፋጀት ይልቅ በአንድነት ተባብረን በአንድ ክንድ ሆነን ሀገራችን ወደ አንድ ደረጃ ከፍ እንድትል በዚህ በህዳሴው ግድብ ብቻ ሳይሆን ሌላ ግድባትን እየሰራ የተሻለ ደረጃ ሀገራችን እንድትደርስ ወጣቱ በላይ ከማለት ይልቅ ወጣቱ ጠንክሮ ለልማት ጠንክሮ የተሻለ ደረጃ ሀገራችን የተሻለ ደረጃ እንድትደርስ ጠንክረን ብንሰራ።
ከኃይል አቅርቦት ጋር በተገናኘ የሴቶቻችን፣ የእናቶቻችን፣ የእህቶቻችን ድካምን ሙሉ ለሙሉ ስለሚቀርፍ ሴቶች ደስ ሊለን ይገባል። ምክንያቱም ማድቤት አንገባም፣ ወደፊት ሁሉም ነገር በ electricity ስለምንጠቀም ያ ትልቅ ደስታ ነው።
ህይወታቸውን ለዚህ ግድብ ህይወታቸውን መስዋዕት ላደረጉ ቤተሰቦቻቸው እና ለነሱ፣ ለቤተሰቦቼ፣ ለኢትዮጵያ ሕዝብ እንኳን ደስ አላችሁ እላለሁ። በጣም አመሰግናለሁ። ዛሬ ለእኔ ትልቅ ደስታ ነው፣ ትልቅ ቀን ነው።